እመቤቴ ማርያም ድንግል አማላጇ ጭንቄን አፍርሳልኛለች። ልጅቷ በ2 ቀን ውስጥ ዳነችልኝ።
እውነትም ባትዬ ምንም አላሳፈረችኝም።
በጣም እመቤቴ በዓታ ማርያም በጣም ተአምሯ ብዙ ነው።
ጸበሏን ይዛልኝ መጣችና እምነቷን ይዛ መጣችና ማሩን ይዛ መጣችና ለ7 ቀን ያክል ተጠመኩኝ። በደንብ መቆም ጀመርኩኝ።
ያመናት ይዳናል። በቃ ሌላ ምንም። ብዙዎች ይጠሏታል፣ ግን እሷ ሕይወት ነች።
እድሜውም ትንሽ ስለሆነ በጣም አሳዝናኝ ነበር።
ባልጋ ነው የመጣሁት። አምስት ሰው ተነሳ። ማር ቤት ሳስገባ ደግሞ ሰው በአንድ ቀን ስምንት ሰው ተነሳ። ስምንተኛው እኔ ነኝ።
እየመራችኝ ያሰራብኝን የሰራብኝን እድሌን የወሰደውን ሰው ሁሉ እያሳየችኝ እንዳልናገርም እያስጠነቀቀችኝ ይኸው ለክብሯ በቃችኝ።
ከሞት ተነስቼ ከፊቷ ቆሜያለሁ፣ ጸበሏን ጠጥቼ ተረማምጃለሁ።
እግዚአብሔር ይመስገን። ስሜ ዓለማዊ ስሜ አያልነሽ፣ የክርስትና ስም ፍቅርተ ማርያም እባላለሁ።
ከየት ነው የመጡት?
ከአሜሪካን ነው የመጣሁት።
አሜሪካን ሀገር ነው የመጡት። ታምሯ እንዴት ሰሙ? እዛው ነው?
ታምሯን እኔ ሁል ጊዜ እመጣለሁ እዚህ ሀገር በየአመቱ ለ11 አመት በየአመቱ እመጣለሁ። ግን እሰማለሁኝ። የምሰማው ያልሆነ ወሬ ነበረ ማለት ግን አሁን በመጋቢት ወር ጓደኛዬ አርፎ ለሱ በጣም አባቴ ማረፈ አጎቴ ማረፈ እና በጣም በሀዘን ተጎዳሁኝ እና እዚህ የመጣች ጓደኛ ያለች እሷ እሳቸው ጋር ለ7 አመት ተኮራርፈን ነበር እሷ ጋር እና ጓደኛዬ ሲሞት ታውቀዋለች። እየጮኸች መጣች እና ስታየኝ በጣም በጣም ቅስሜ የተሰበረ በቃ መቆም ሁሉ አቃተኝ እና ጸበሏን ይዛልኝ መጣችና እምነቷን ይዛ መጣችና ማሩን ይዛ መጣችና ለ7 ቀን ያክል ተጠመኩኝ። በደንብ መቆም ጀመርኩኝ እና እሷ ሂጂና እዛ ስትሄጂ እዛ ትሄጃለሽ ብላ ተስዬ 12,000 ብር አምጥቻለሁኝ። በእውነት የሚወራው ነገር መጥፎ ነው። እኔ ሁልጊዜ እመጣለሁ ብያለሁኝ። ብዙ ገዳሞች ሄጃለሁ። እዚህ ደጅ ግን ለመጀመሪያ ጊዜ ነው ዛሬ የመጣሁት እና ለእኔ እንደሰማችኝ ለሁሉም ሰው ይስማልኝ። ጓደኛዬንም ጤናዋን ይስጥልኝ። ለዚህ ያበቃችኝን እግዚአብሔር ፍቅራችንም እንትን ያድርግ ያቆይልን። እመቤቴ ማርያም ለእኔ እንደሰማችን ለሁሉ ሰው ለተቸገረው ሁሉ ትስማ። አሁንም ቢሆን እኔ በምመጣ ጊዜ ደጇ አልቀርም። ይሄን አመጣለሁ ብዬ አልልም። የቻልኩትን ይዤ እመጣለሁኝ። ከጓደኞችም ለምኜ እኔም ከምሰራው አስራትንም አስቀምጬ አመጣላታለሁ። ለእኔ እንደሰማችኝ ሁሉ ሰው ትስማቸው ነው የምለው። አመሰግናለሁ።
በውጭ ሀገር በስደት ያሉ እመቤቴን የሚማጸኑ በቤተ ክርስቲያን በአቅራቢያቸው የሌለ በርካቶች አሉ። ጸበሉ የማር እምነቱ ደርሷቸው ልክ እንዳንቺ መጥተው የሚመሰክሩ በርካቶች አሉ። እስኪ የቦታውን በረከት አይተሻል፣ ታምሩን አይተሻል፣ ቦታውን እንዲሁም ተመልክተሻልና እስኪ ለእነሱ መልእክት አስተላልፊ።
ለእነሱ ምለው ለእኔ እንደደረሰ ለሁሉም ይድረስላቸው። ሰው ልጅ መቼም ሰው ነግሮት አይገባውም። በራሱ እግዚአብሔር ፈሪሃ እግዚአብሔር ሲያድርበት ነው እንጂ እኔ በመንገር አይደለም። እኔ እንደደረሰልኝ እኔ ሰምቶኛል፣ ለእነሱም ይስማቸው። ብንችል የቻልነው መቼም አንድ ሰው ሁለት ሰው ምን አያሰራም አይችልም። ግን ሁላችን ተባብረን ይሄን ደጇን ከጭቃ ከገደል ብንታገዳትና ሁላችን ብንረዳት ደስ ይለኛል። እኔ በራሴ የራሴን እንጂ እነሱ ሁሉ ማለት ክርስቲያን ሞልቷን ቤተ ክርስቲያን ምዛ ሞልቷን ሁሉ አማኝ ነው። ግን ይህን የሚሰማ እግዚአብሔር እሷን ለእሷ የሚረዳትን ይስጣት ነው የምለው እኔ በራሴ አመሰግናለሁ። እና እምነትና ማር አምጪ ተብያለሁኝ። ልጅቷ አዛኛለች። የት እንደማገኝ አላውቅም። እዛ አገኛለሁ። እሺ፣ አመሰግናለሁ። Thank you so much፣ በጣም አመሰግናለሁ። አሜን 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 አሜን። አመሰግናለሁ። እሺ የኔ ጌታ አመሰግናለሁ።
እንዴት አረፈድክ?
ሰላም ነው።
ስምህን ማን ልበል?
ዮሴፍ እባላለሁ።
ከየት ነው የመጣኸው?
ከዚሁ አካባቢ የባጃጅ ሹፌር ነኝ። ወደ በዓታ የሚመጡ ሰዎችን ትራንስፖርት አገልግሎት የሚሰጥ ሹፌር ነኝ።
ድምፅህን ከፍ አድርግ።
የበዓታ ማርያም ወይንም ወደዚህ የሚመጡትን ምእመን ትራንስፖርት የምሰጥ የባጃጅ አገልግሎት ትራንስፖርት ሰጪ ነኝ።
እሺ።
እና ያለታ ማለት ቅርብ ቀን ነው። ከ2 ቀን በፊት እንደዚሁ ባጃጅ እየነዳው እያለ በጣም ጨነቀኝ። ጠዋት ላይ ሲጨንቀኝ በቃ ዛሬ የበዓታ ማርያምን ጸበል መጠጣት አለብኝ ብዬ ለልጆች ተናግሬ ባጃጄን ይዤ ቀጥታ መጣሁ። ከዛ በኋላ ልብሴን ጫማዬን አውላልቄ ጸበል ገባሁኝ። ጸበሏን ተጠመቅኩ። ጸበል ውስጥ ትንሽ አንቀጠቀጠኝ። ከዛ በኋላ ወጥቼ እዚሁ ትምህርተ ስብከት አዳምጬ ከዛ በኋላ ወጥቼ ሄድኩኝ። ከሄድኩም በኋላ በቃ ጨንቆኝ ስለነበረ አሞኛል ብዬ ወደ ቤት ልገባ ከልጆች ጋር ነግሬያቸው እየሄድኩ እያለ መንገድ ላይ መሀል ግማሽ መንገድ ላይ ስደርስ ነው ምን እንደሆነ አላቅም፣ ሰውነቴን ሙሉ ስርስር አረገኝ፣ ጨበጠኝ። መንዳት አልችልም፣ ማርሽ ማስገባት አልችልም፣ ነዳጅ መስጠት አልችልም፣ ፍሬን መርገጥ አልችልም። ወደዛ መንዳት እንደማልችል ሲገባኝ እመቤቴ ማርያም ሆይ፣ በዓታ ማርያም ሆይ፣ ቅዱስ ሚካኤል ሆይ አንተ እርዳኝ ብዬ እንደምንም ማርሽ ዜሮ አርጌ አዙሬ ባጃጄን ተመልሼ መጣው። እየነዳው እያለ መጥቼ ነው እዚህ መሀል ቆሞብኝ ምንም ማድረግ ስለማልችል ወንድሞቼ መጥቶ ከባጃጅ ውስጥ አስወጡኝ። ጸበል ተጠምቄ እንደነበረ ስለነገርኳቸው እንደዚሁ የማር እምነቱ ጋር ወሰዱኝ። አባጋ እንደወሰዱኝ የማር እምነቱ እንደተደረገልኝ ነበረ። ወዲያው ጣለኝ። ከዛ በኋላ በቃ ከትንሽ ደቂቃ በኋላ ነው እኔም ራሴን ያወቅኩት። እና በጣም እመቤቴ በዓታ ማርያም በጣም ተአምሯ ብዙ ነው እና ብዙ ነገር ተደርጎ አሁን ደህና ነኝ።
አሁን ደህና ነህ?
መሄድ አልችልም። እጄ በጣም በቃ እንደዚህ ቁልፍልፍ ብሎ ነበር። ጉልበቴ ስርስር ብሎ ነበር፣ ወገቤ ሁላ። አሁን ግን እግዚአብሔር ይመስገን ይኸው በቃ ሰላም ሆኜ ተአምሯን ለመመስከር በቅቻለሁ። ለዚያውም በ2 ቀን ውስጥ የተደረገልኝ ተአምር ነው። በ2 ቀን ውስጥ።
እስኪ ለሌሎቹ መልእክት አስተላልፍልኝ።
ለሌሎቹ ቦታው በጣም የተቀደሰ የተባረከ ቦታ ነው። በጣም ብዙ ተአምር የሚታይበት ቦታ ነው። እባካችሁ መታችሁ እዩ። በረከቷ ደጇን የረገጠ ነው በረከቷን የሚያገኘው እና መዳን ይቻላል። እባካችሁ ኑና ይሄን ተአምር እዩ ላለውኝ እና ብቻ ትንሽ መንገዱ አስቸጋሪ ቢሆንም የበረከት ስለሆነ እባካችሁ መታችሁ እንደምንም ወጣ ወረዱንም አልፋችሁ መታችሁ ደጇን ረግጣችሁ የበረከቱ ተሳፋይ እንድትሆኑ እግዚአብሔር ይፍቀድላችሁ እላለሁ። አመሰግናለሁ። እኔም አመሰግናለሁ።
አንተም ደግሞ በአገልግሎት ያጽናህ።
እግዚአብሔር ይመስገን።
ስምሽን ማን ልበል?
28።
ከየት ነው የመጣሽው?
ከአዲስ አበባ እዚህ ነበር። እግዚአብሔር ይመስገን ባትዬ እዚህ መጥቼ አንድ አመት ከምናምን ተቀምጬ ነበረ እና ልጄ በጣም አሞት ነበረ። ኦፕሬሽን ሁሉ ተደርጎ ነበረ። ከዛም በኋላ ግን ወደዚህ ይዤው መጥቼ እግዚአብሔር ይመስገን ጸበሏን እየተጠመቅኩ እኔም ጨጓራዬን ያመኝ ነበረ እና አሁን በጣም ደህና ነው እግዚአብሔር ይመስገን። እሱም እሳቸውም ጋር ቀርቤ ነበር። በጣም ደህና ነው፣ ልጅሽ ድኖልሻል አለኝ።
ነበር የሚያመኝ የነበረው?
ግላኮማ ነው ያሉት ነበረ ሐኪም ቤት እና በሐኪም ቤት ስመላለስ ነበረ። ግን አሁን እዚህ ከመጣ በጣም ለውጥ አለው፣ ድኗል፣ እግዚአብሔር ይመስገን። አሁን መጨረሻ እንድታሳምርልኝ በዓታ ማርያም ለምናት።
ለሌሎች መልእክት አስተላልፊ እንዳንቺ የደረሰሽ።
እመብዙኃንን ከልባቸው ሆነው ይጠይቋት። መብራንን ከልባቸው ሆነው ድንግል ሆይ ድረሽልኛል የሚፈልጉትን ነገር ሁሉ ይጠይቋት። እሷ ለሁሉም ቀራቢ ናት። ድንግል ማርያም ትደርሳለች። ከልብ ብቻ ማመን ነው ያለብን። እሷን ያመነ ወድቆ አይወድቅም እና ጥላና መጋረጃ ነው ያመጣሁት። መጋረጃውን እኔ ጋርዳለሁ ብዬ ነው ያሰብኩት። እግዚአብሔር ይመስገን ለዚህ አብቅቶኛል። ክብር ምስጋና ይድረሳት። አሜን አሜን
በእድሜ በጸጋ ደግሞ ታሳድግልኝ።
አሜን አሜን።
እናመሰግናለን።
ቤቱን አሳየዋት። ምንድን ነው እሱ ምናምን ስላት ዘንዶ አስራ ማርያም የተፈወሰ ስለሆነ ለእሱ ልነግረው ነው፣ የታመመ ሰው እዚህ ሰፈር ስላለ እሱ አሁን ሊድን መጥቼ ላሳወቀው ነው አለች። የት ነው ቦታው ስላት ዘንዶ አስራ ማርያም አለች። እና ስሙን ስለማላውቀው ብዙ መያዝ አቃተኝ። ቦሌ አራብሳ የሚለውን ብቻ ያዝኩ። ከዛ እንደገና ሌላ ሰው ጠየቅኩ። ዘንዶ አስራ ማርያም ቦሌ አራብሳ የሚባል ቦታ ብለው ሲሉ በደንብ አጠንቅቄ ያዝኩት። መጣው፣ ቀጥታ መጣውኝ፣ ተጠመቅኩ። በቃ ውስጤ ችግሮች በቃ አንዳንድ የሚያስጨንቁኝ ነገሮች ተፈወስኩ። እና ደግሞ ከዛም ባሻገር ደግሞ ባለቤቴ ወገቧና እግሯን በጣም ያማት ነበር። እኔ የተፈወስኩት ውስጤ በጣም ደስ ብሎኝ ስለነበር እመቤቴ እባክሽን ከዚህ ከጭንቅ አድኝኝ እባክሽን፣ ባለቤቴ ያምብኛል፣ እግሯን ያማታል፣ ወገቧን ያማታል፣ እየተቸገርኩ ነውና እሷን ካዳንሽልኝ 1000 ብር አስገባለሁ ብዬ ተሳልኩ። እውነትም እንዳልኩት እንደለመንኳት አረገች እና ባለቤቴ አሁን አዎ እግሯን አሁን ያማት ነበረ፣ ወገቧን ያማት ነበረ፣ ተፈውሳልኛለች።
እንኳን ደስ አሎት።
እንኳን አብሮ ደስ አለ።
እስኪ እንደርሶት ሌሎች መጥተው እንዲፈወሱ እንዲድኑ ምን መልእክት ያስተላልፋሉ?
ያው መጽናት ነው በእምነት። እመብርሃን የመለኮት ክፋይ ነች። እንደዚህ በቀላል የምናያት አይደለችም እና ያመናት ይዳናል። በቃ ሌላ ምንም ብዙዎች ይጠሏታል፣ ግን እሷ ሕይወት ነች። ሌላ ምልህ ነገር የለም።
ያመናችሁም ያላመናችሁም መታችሁ የበረከት ተካፋይ እንድትሆኑ።
አዎ ማለት በቃ ያመነ ይድናል። ሃይማኖት እንደዚህ አሁን በዚህ ዘመን እንደምናየው በሺዎች የሚቆጠር ሳይሆን አንድ ናት። ሃይማኖት የውሸት ሳትሆን የእውነተኛ አንዲት ሃይማኖት፣ አንዲት ጥምቀት፣ አንድ መንፈስ፣ አንድ ጌታ እንዳለ እናውቃለን። ግን እመብርሃን ግን ወላዲተ አምላክ የምንዘባበትባት እናት አይደለችም። መናገር ይከብደኛል። እዚሁ ላይ ልፈጽም። አመሰግናለሁ።
እናመሰግናለን። እግዚአብሔር ይስጥልህ። ከዚህ በላይ ደግሞ እመቤቴ ከእርሶት ጋር ትሁን። እንዴት አረፈዱ?
እግዚአብሔር ይመስገን።
ስሞትም አልበል ከየት ነው የመጡት?
አይን አለም። ተጅሩ ነው።
እዚሁ አዲስ አበባ ነው?
ጅሩ።
ጅሩ። ታምሯ እንዴት ሰሙ? እዛው ነው።
ልጆች ነበሩኝ ነገሩኝ። አዲስ አበባ ውጭ ነበረች ልጅ ዝናዋን ሰምታ እዚያ ሂጂ አለችኝ። ባታ ማርያም ሂጂ አለችኝ። እዚያ መጣሁ። የዛሬ 2 ዓመት ነው የመጣሁት። የዛሬ 2 ዓመት መጣሁ። አሁን ስመጣ በጣም ያሰቃይ ነበር። ይሄን ተሮ በሽታ በጣም ያመኝ ነበረ። ከዚያ ጠበሏን ጠጣሁ። 2 ወር ተ15 ቀን ተቀመጥኩ። በቃ ያ ያሰቃየኝ መድኃኒት በሽታ ወደቀልኝ። አሁን ሲወርቅ ተዚያም መጣሁ። መገበሪያን ይዤ መጣሁ። ጥላም ተስዬ ነበረ፣ እሱን ይዤ መጣሁ። አልተናገርኩም፣ እንዲሁ ሰጥቼ ሄድኩ። ወረፋ ነበረና አሁን እሷ የደረሰችልኝ ይህ ያለ ግን ውስጡን ብዙ አልናገርም። አሁን ተዚያ ሰምጬ እያለሁ ደግሞ እግሬና እጄ ጥምልምል አለ። እጄም እግሬም እስር አለ። ተነስቼ መጣሁ። አሁን ይኸውና እና ወር ሆነኝ። ወር ተስምንት ቀኔ ነው። ጠበሉን በማሩን እምነት እየበጠበቅኩ ጠጣሁ። ጉልበቴ ውስጥ አልወጣ ሲል ማር እምነቱ ተጠበሉ ጋዳ ነኝ። አሁን ይኸውና ደህና እንደ ሰው ሆኜ እሄዳለሁ። እጄም እግሬም አብጦ ነበር። ሐኪም ሄጄ አልድንኩም ነበረ። በጠበሉ ድኛለሁ። እና ለእኔ የደረሰ ለሁሉም ይድረስላቸው። ለዚያ ነው እና ይጸልዩልኝ። ጸሎት ፈልጋለሁ። ቤተሰቤን ችግር ያለውን ይፍታልኝ። እሷ ትፍታልኝ።
እናመሰግናለን። እግዚአብሔር ይስጥልን። ሰላም ዋሉ።
ታምሯን እኔ በቃ ደህና ተፈጥሬ እያለሁ በቃ የጉልበት ስራ ነው የምሰራው። እየሰራሁኝ ያለሁኝ በቃ ቅዳሜ ዕለት ስሰራ ውዬ በቃ እሁድ ለእሁድ አጥቢያ ማለት ነው። በቃ ሽባ ጭረ paralyze ሆኜ አደርኩኝ። እግሬንም እኔን የምታንቀሳቅስልኝ ባለቤቴ ነች እየጠራኋት ማለት ነው። በጣም በቃ እንትና በቃ ምንም በቃ ሁለ ነገሬ በቃ ሽባ ሆነ። በቃ ምንም ልብስ የምታለብስኝ እሷ ነች። በቃ ሁሉን ነገር። ከዛን በቃ ሐኪም ቤት ሄድኩኝ። ሐኪም ቤት ሲሄድ የጉልበት ስራ ነው እንደምሰራው አሉኝ። አዎ አልኳቸው። በቃ ይሄ ከስሮችህና ከአጥንት ጋር የተገናኘ ነገር ነውና ከባድ ከባድ ነው ያንተ በሽታ። ስለዚህ ለማንኛውም በቃ መርፌውን ተከታተል አሉኝ። አንድ 14 መርፌ አዘዙልኝ። ምንም መርፌውን እንዲሁ ስወጋ ስወጋ ምንም አልተዋለኝ። በመቆሚያ ነው የሚሄደው፣ ያው በግድ ነው ያው እንትን እያልኩኝ የሚሄደው እና በቃ ተነስቼ ወደ ሀርሴማ ሄድኩኝ ጸበል። እዛ ሄድኩኝና ትንሽ ልብሴንም መልበስ የጀመርኩት እህልም መብላት የጀመርኩት እዛ ነው። እንቅልፍ የለኝም ሌሊት በቃ ልክ እንዴት ነው ሴቶች በቃ እንትን ይዟቸው ምጥ ወዲና ወዲህ ሂዱ በቃ የሚባሉ ነገር የለም። በቃ እንደዛ ስዞር ነው የማድረው። በቃ እንቅልፍ የለኝም። በጣም በቃ እንደ ጦር ነው የሚወጋኝ። በቃ በዚህና በዚህ እየተሸጋገረ ማለት ነው። እንቅልፍ የለም ጭራሹ ነው። በቃ መለፍለፍ ነው፣ በቃ መጮህ ነው። ልጆቼን ያስጠላኛል፣ አለቅሳለሁኝ። በቃ ማልቀስ ነው፣ ሌላ ነገር ምንም የለም። ከዛን እዛ እየተጠመቅኩ እያለሁኝ በቃ ወደዚህ እጣ ወጣሁኝና ወደዚህ መጣሁኝ። እዚህ ባትዬ ወጣችልኝ። ከዛን በቃ ወደዚህ መጣሁ። ለአንድ ወር ተጠመቅኩኝ። አንድ ወር ከ3 ቀን ተጠመቅኩኝ። እውነትም ባትዬ ምንም አላሳፈረችኝም። ጠዋትም ማታም እያለቀስኩኝ በቃ ሁሌም በቃ ዋሻ እየገባሁኝ በቃ እያለቀስኩ እምባዬን አብሳልኝ ይኸው አሁን ከሰው እኩል አድርጋኛለች። አሁንም እግዚአብሔር ፍጻሜን ያሳምርልኝ ነው የምለው እኔ።
እንኳን ደስ አለው።
አሜን አሜን።
እንግዲህ በአንዴ ደርሶ በአንድ አዳር ላይ እንደዚህ ስርስር ብሎ
ከባድ
ቦታ መፈናቀል ማለት ከባድ ነው። በጣም መንቀሳቀስ ሩጦ የለመደ ሰው እስኪ የቦታውን ታምር በርካቶች በየሆስፒታሉ በቤታቸውም ስርስር ብሎ የተቀመጡ አሉና መጥተው በረከቷ እንዲካፈሉ መልእክት አስተላልፉ።
በጣም። እኔ የምለው በቃ ሁሉን ነገር ትተው በቃ ወደ እግዚአብሔር ቤት መጥተው ቢጮሁ የሆነ መልስ ያገኛሉ። በቃ ወደ ሌላ ከመሄድ ወደ እሱ መጥተው አልቅሰው በቃ አንድ መብቴ አይጠፋም። በቃ ሲጀመር ልባችንን ብቻ እንስጠው ለሱ። ከሰጠነው ሁሉ መድኃኒቱ በደጁ ነው ያለው። ስለዚህ እግዚአብሔር የሚሰቃዩትንም እግዚአብሔር ደግሞ ለቤቱ አምጥቷቸው ይኸው እንደዚሁ እኛ እንደዳንን እነሱም ደግሞ እንደዚሁ ቆመው እንዲመሰክሩ ያብቃቸው። ባትዬ እኔ በእሷ ቀን ስራ አልሰራም። አዎ አልሰራም። በቃ ምን እንዲሁ ሽባ ሆኜ ቀርቼ አልነበረም። አንድ ቀን ባከብር ምን ሆናለሁኝ ብዬ አሁን በዕለተ ቀኗ ስራ አልሰራም፣ አከብራታለሁ። እኔ ባትዬ ለእኔ ደረሰች ለሁሉ ትድረስላቸው።
እናመሰግናለን።
አሜን
እግዚአብሔር ይስጥልን። ፍጻሜን ደግሞ
አሜን አሜን አሜን።
እንዴት አረፈዱ?
እግዚአብሔር ይመስገን።
ሰጥታለች ልጃችን አመስግኑና ተደርጋችሁ።
ወረተ መድን።
እንዴት መጡ ወደዚህ ቦታ?
ልጄ ታማብኝ ይዤ መጥቼ ነበር በእግሯ። ጸበሉ ከገባች በኋላ ደክማብኝ ለ7 ቀን ነው የመጣ ነው። 24 ቀን ቆይተን ድናልኝ ይዤ ሄጃለሁ።
ምን ነበር የሚያማት የነበረው?
ምንም አይታወቅ ይሄ ነው አልተባለም። ብቻ ድና ሰጥታኛለች።
እልል ብላችሁ አመስግኑላት።
ምን ያክል ጊዜ ያማት ነበር?
ገጠር የሚያማት ነበር። ያው ጉዳት ስላላት አሁን ድና ሄዳለች ሀገሯ። አሁንም ያመኛል ትላለች። ባትዬ ትፈውስልኝ ጥላው አንድ ጥላ ተስዬ ነበር ይዤ መጥቼ።
እስኪ እንደ ሶት እመቤቴ እንድትደርስላቸው በርካቶች በየቦታው ሆነው የታመሙ አሉና መጥተው እስኪ እንዲፈወሱ መልእክት ያስተላልፉ።
ስንት ዓመት
እየነገር እምነቱንም ጸበሉንም ለብዙ ሰው ሰጥቼ
በራሴ መሬት በራሴ
አሁንም እኔ የሚቀረኛል በአታ ማርያም የተሳልኩት አለ።
አልሰጠኝ ብለው
አሁንም ተድረስልኝ ይመጣል።
ስወርድ የኖርኩትን።
እንዴት አደራችሁ?
እንዴት አረፈዱ?
እግዚአብሔር ይመስገን።
ስሞትም አልበል።
እሙዬ እሙዬ ከደብረ ዘይት ነው የመጣሁት።
እስኪ ታምሯን
ታምሯ የሰማሁት ያው ጓደኛ የነበረች ይዛኝ የመጣችው እና በቃ ብዙ ምስጢሮችን ነገርኳት። እመቤቴ ዋሻ ውስጥም ገብቼ ተንከባልዬ አልቅሼ በጣም ችግር ውስጥ ነበርኩኝ በሰዓቱ በመንግስት ጉዳይ ስራ ቦታዬ ላይም በሁሉ ነገር ጣልቃ ግቢልኝ እመቤቴ ማርያም፣ ልጆቼንም አንቺ ፈውሽልኝ፣ አንቺ ጠብቂልኝ፣ እምነታቸውን የሚቀየሩ ልጆች ነበሩኝ፣ አንቺ ሰብስቢልኝ ብዬ ነግሬያት ነበረ። እናቴ እመቤቴ በዚህ ጉዳይ ውስጥ በሚስጥሬን አንቺ ብቻ ነሽ የምታውቂው፣ ሚስጥሬን ከመለስሽልኝ እኔ ለአንቺ አስራት በኩራትሽን አስገባልሻለሁ አልኳት። ደረሰችልኝ። እሱም ሆኖ አሁን በቅርብ ደግሞ ልጄን ባጃጅ ገጨባት። ትንሽ 9 ዓመት ልጅ ባጃጅ ገጭቷት እና ወደቀችና ጭንቅላቷ ላይ ደም ፈሷል። አትተርፍም፣ እዚሁ ይሻልሻል፣ እዚሁ ትሙት ሲለኝ ትልቁ ሆስፒታል አይ እመቤቴ ማርያም ትድረስልሽ፣ እመቤቴ ማርያም ትድረስልሽ ሲሉ ሁሉም ታካሚ ነበሩና ደረሰችልኝ እና አሁን ድናልኛለች። ክብሬ ይስፋ ለመድኃኒዓለም። እመቤቴ ማርያም ድንግል አማላጇ ጭንቄን አፍርሳልኛለች። ልጅቷ በ2 ቀን ውስጥ ዳነችልኝ። በሶስተኛ ቀን ተነስታ ቁጭ ብላ ይሄ ወደ ቤት ይዣት ገባሁ። አዲስ አበባ ውስጥ CT scan ተነስታ ምናምን በቃ ብዙ ነገር እድሜውም ትንሽ ስለሆነ በጣም አሳዝናኝ ነበር። እመቤቴ ማርያም ደርሳልኛለች። ለእኔ እንደደረሰችው ለሌላም ሰው ትድረስ ብዬ ነው የማስበው። አቤት ነው የምትለኝ። አሜን አሜን። ልጄን ከማለት አትርፊኝ እናቴ ብዬ ነበር፣ አትርፋልኛለች። አሁንም ለሌላም ሰው የማንንም እንባ እንደምታብስ ነው የማስበው። እመቤቴ ማርያም ድንግል አማላጇ ከጭንቅ የምታድነው አምላክ አሁንም የምነግራት ሚስጥሮችን በሙሉ ታስፈጽምልኝና ትፈጽምልኝና በገብርኤልና በሚካኤል በእመቤቴ ማርያም ስም መጨረሻ እንዲያምርልኝ በእመቤቴ ስም ጠይቃለሁ።
እስኪ ለሌሎች እስኪ መጥተው እንዲፈወሱ።
ስለ ሌሎች በጣም እኔ ያው እሷ ነች የነገረችን ጓደኛዬ። በጣም ዝናዋን መናገር አፌ ዝም ብሎ የማያውቅም። እዚህ ደጅ እዚህ እመቤቴ ደጅ ከረገጥኩ ጀምሮ ፈውስ አለኝ፣ በረከት አለኝ፣ ብዙ ነገር አድርጋልኛለች። ለእኔ በሄድኩበት ነው የማወራው። በሄድኩበት በቃ በረከት የሚገኘው እንደዚህ ነው። ከዚህ ጸበሏንና እምነቷን ይዤ ሄጄ አንድ ሰው ትልቅ ሰው ነው፣ ትልቅ ሰው የሆነ ጠንቋይ ቤት ምናምን አሳይኝ አለኝ። ምን ሆነክ ነው አልኩት። ስለው እንዲህ አለኝ፣ እጄም እግሬም እንቅልፍ በቀን ይዘኛል፣ ልጆቼም ጠሉኝ፣ ምን ነው ይህ ሰውዬ አይነሳም እያሉኝ ነው ሲለኝ መጥቼ በሶስተኛው ቀን ነው እዚህ ደጅ ረግጬ የሚያቅታት ነገር የለም፣ የምድር አዋቂ ጋር መሄድ የለብህም። ይሄንን እምነቱንም ጸበሉንም አንስቼ ሰጠሁት። ከዛም ቢቻል ቢቻል ደጇ ድረስና አስራት በኩራቷን ነገር ነግረ እኛም እንደተፈወስ ነው የበለጠ ደግሞ ፈውስ ታገኛለህ ብዬ ስሰጠው ያንን በእምነቷን በጥብጦ እንትን በእህል በሚወቃበትም በሁሉም ነገር አድርጌ ተሽሎልኛል፣ እግዚአብሔር ይስጥሽ እሙዬ ብሎኝ እዚህ ደጅ ደርሷል። እሱም እና ትልቅ ነገር ነው። እመቤቴ ማርያም ምንም አያቅታትም። መጨረሻችንንም ያሳምርልን። ታሞም ባለ አልጋ ቁራኛ ባለ ሰው ላይም ትድረስላቸው፣ ለእኛም እንደምትደርስ ሁላችንም ያው የእሷ ተፈጥሮ ነን፣ ትጠብቀን። ያው እኛ ኃጢአተኛ ነን፣ ክፉ ቃል ይወጣናል፣ ብዙ ነገር አለ። እሱን እሱን ሁላ እንደ ኃጢአታችን አትይብን ነው የምለው።
እንዴት አረፈሽ?
እግዚአብሔር ይመስገን።
ስምህን ማን ልበል?
ስሜ ሀብታሙ ፈይሳ እባላለሁ።
ታምሯ እንዴት ሰማ እዛው ነው?
በጣም የሚገርም ነው ታምሩ እዚህ ቦታ። እኔ በጣም አሞኝ ያልሄድኩት ቦታ የለም። እየሄድኩ እየሄድኩ መድኃኒት ብቻ ነው። አንዴ ሪ ነው ይላሉ፣ አንዴ የማይሉት ምክንያት በሽታ የለም። መድኃኒት ብቻ መውሰድ ነው። ወስዳለሁ ወስዳለሁ፣ ብሩም ጨረስኩ፣ መዳን አልተቻለም። ይልቁኑ አይኔን እግሬን ሁሉ ተያዘ። መጨረሻ ላይ ተስፋ ቆረጥኩት። ተስፋ ቆርጥ በኋላ ሰው አጋጣሚ እዛ እዛ ምን ሰምቼ እዚህ አመጡኝ። እዚህ ተወሰነ 3 ወር እንግዲህ ሰው ነው የሚያንቀሳቅሰኝ፣ ሰው ነው የሚያጎርሰኝ። እዚህ መጥቼ ማር እምነት ሳስገባ እዚህኛው አምስት ሰው ባልጋ ነው የመጣሁት። አምስት ሰው ተነሳ። ማር እምነት ሳስገባ ደግሞ ሶስት ሰው፣ በአንድ ቀን ስምንት ሰው ተነሳ። ስምንተኛው እኔ ነኝ።
የማር እምነት ሲገባበት የተነሳው ስምንት ሰው?
አዎ፣ በአይኔ ማር ሲገባ ብድግ አልኩት። እዛ በእግሬ ሮጬ በቃ ይሄን ሁሉ ገደል እየሮጥኩ በቃ ታምረኝ በጣም ታምር ግርም ይለኛል። ያው
ለእኔም እንትን ብሎኛል። በአልጋ ሄደው በአንዴ የማር እምነት እንትን ሲል ተነስተው ሲሮጡ እስኪ ይሄን ታምር ንገሩን እስኪ።
በጣም ነው የገረመኝ። እኔ ራሴ በቃ ማር እምነት ሲገባልኝ በቃ አባ ቆንጥጡኝ፣ እዚህ ጋር ሲቆነጥጡኝ ብቻ ብድግ አልኩት። ብድግ አልኩት። ሰዎቹን መለስ፣ ሰዎቹ እንኳን መያዝ አልቻሉም። ተሸክሞ አልጋንም ወደዛም ሰዎቹንም ጥየው እዛ ወደኩት። እዛ ጋር ተነስ በማርያም ስም ሲባል ተነስቼ በቃ ያው እስከ ዛሬ ቆሜ እየሄድኩኝ ነው። ከዛ ጊዜ ጀምሬ ከዛ በኋላ ተሽሎኝ ጸበል ጠጣ ጀመርኩት። አምስት አምስት የጠጣው በፊት ሲወስድ የነበረ መድኃኒት ሲያስመልሰኝ መድኃኒት ብቻ ነው፣ ሲወጣ አይቆይም። በቀን ስምንት ስምንት ፍሬ ነው የሚወስደው። ስምንት ፍሬ ሲወስድ የነበረው መድኃኒት ለ6 ወር ለ7 ወር ሲያስመልሰኝ አጋጣሚ ሞባይል አልያዝኩም እንጂ ቀርጬው ነበረ። መድኃኒት ብቻ የት እንደቆየ ይሄ የሚያውቀው እንግዲህ ነው የማውቀው።
ጸበል ጠጥተው ሲያስመልሶት ነው
ጸበል ጠጥቼው ሲወጣ መድኃኒት ብቻ ነው፣ ንጹህ መድኃኒት ነው የሚወጣው። ገና ከጸበል ጋር ከወረደ በኋላ ነው ሲነካካ የሚፈራርሰው እንጂ ንጹህ ነው የሚወርደው። ንጹህ። የመርፌ ቦታ ደግሞ አበጠ። ይሄ አብጦ አብጦ አልፈነዳም። በእግሩ እግሩ ፈንድቶ ሁለቱም ተረከዝ ፈነዳ። በዛ ወጣልኝ ሁሉ ነገር። ክንታሮትም ስንት ዓመት ያሰቃየኝ እሱም ወጣልኝ። አሁን ሙሉ ጤነኛ ነኝ፣ እግዚአብሔር ይመስገን። ምስጋና ነው፣ እድሜ ልክ ምስጋና ነው የሚከፈለው። ለእሷ ምስጋና ብቻ ነው እንጂ ለእኛ የምትፈልገው ሲጀመር ምንም የለም። እመቤቴ ምስጋና ብቻ ነው። ይሄ ምስጋና ዓለም ሁሉ እንዲሰማ ነው የምንፈልገው። እሷ ታምር ሁሉም መጥቶ ሲፈወሱ ነው የምለው።
በጣም እንኳን
እናንተ የታመማችሁ ሁሉ እዚህ ኑ ነው የምላችሁ። ሁሉ ከእግዚአብሔር ነው መዳን። ሐኪም ቤት እንደኔ ዞረ ሰው የለም።
አዲስ አበባ አንድ አልቀራኝም። ውጭ ሀገር ብቻ ነው ያልወጣሁት። ቦታ የለም፣ በትም ብር የለም፣ ያልሄድኩበት ሆስፒታል የለም። መጨረሻ እዚህ ሆነ፣ እዚህ ተፈወስኩት። ስንት ዓመት ዳንኩት፣ ስንት ዓመት ዞርኩት፣ እዚህ ነው የተፈወስኩት። ኑ እዚህ ዳኑ ነው የምለው እኔ። እዛ የተኛችሁት እዚህ ኑ ትፈወሳላችሁ። እምነት ብቻ ነው። እግዚአብሔር አምናችሁ ከመጣችሁ ትድናላችሁ። ባታ ብቻ አምናችሁ ኑ ነው የምለው።
እናመሰግናለን።
እግዚአብሔር ይስጥልን።
ይስጥልን።
አሜን።
ፍጻሜን ደግሞ ማን ልበል?
ብርሃን ወልደ ተክሌ።
ከየት ነው የመጡት?
ተለገጣፎ።
ምን ተደረገለት በዚህ ቦታ?
ካርታ ወጣልኝ። በአንድ ቀን እዚች መጥቼ ተስዬ ካርታዋ የገባች ለት እቤት የተገባች ካርታዋ
አምጥቼ 100 ብርና አንድ ሻማ አስገባልሻለሁ አልኩ። ተሳልኩ። ልክ ማክሰኞ ዕለት አስለኩልኝ። ሮብ ዕለት በ6 ሰዓት ካርታዬን ይዤ ገባሁ።
ስንት ዓመት ጠይቀው ነበር ካርታ እንዲሰጠው?
እ?
ስንት ዓመት ጠይቀው ነበር?
10 ዓመት የተንከራተትኩት እንትኔን ፋይሌን እየደበቁ።
የ10 ዓመት ችግሮት በስንት ቀን የተፈታው?
በ2 ቀን፣ በ30 ተለካ፣ በአንድ ሰኔ 1 ቀን ሰጡኝ።
እስኪ ለሌሎች መልእክት ያስተላልፉ እስኪ። የጨነቃቸው የቸገራቸው በርካቶች አሉ።
እ?
መልእክት ያስተላልፉ እስኪ ለሌሎች።
እንግዲህ ባታን ይመኑ፣ ጌታን ይመኑ፣ ጌታን ይለምኑ። እሱ ወደ ኋላ አይልም። ተለመኑት፣ ታመኑበት።
እንዴት አረፈድክ?
እግዚአብሔር ይመስገን።
ስምን ማን ልበል?
ስሜ ገብረ እግዚአብሔር ይባላል። ዓለማዊ ስሜ ደበበ ነው።
እሺ፣ ከየት ነው የመጡት?
እኔ እዚሁ ነው፣ አዲስ አበባ ነዋሪ ነኝ።
ምን ተደረገለት በዚህ ታምረኛ ቦታ?
አዎ፣ እግዚአብሔር ይመስገን። ብዙ ጊዜ ተንገላትቼ ነበረ። ቢያንስ ለ27 ዓመት ብዙ ተንገላታ፣ ወጣ ወረድኩ። ሰርቼ መብላትም አልቻልኩም። ምሰራም ይጠፋብኛል። ከሰው ጋርም ፍቅር አግኝቼ መኖር አልቻልኩም ነበረ። ከዛን አጋጣሚ በረሃ ሄጄ እዛ ስሰቃይ ትንሽ ሀገር ቀይሬ ሰርቼ ሳገኝ ያም ጠፋብኝ። ታመምኩ፣ ልጄም ታመመ፣ ሚስቴም ታመመች። ያለኝን ገንዘብ ሁሉ ጨረስኩና አጋጣሚ ከአዲስ አበባ መዘምራን ተጋብዞ ወደዛ መጡ። ትንሽ ነገር ለ15 ቀን ትምህርት አስተማሩን። በዛ ትምህርት መሰረት አድርጌ ቤተ ክርስቲያን አንድ ነበረ መድኃኔዓለም። እዛ ሄጄ እንደው የሰማሁት እውነት ከሆነ አንተ ማረኝ፣ አንተ እንደፈቀድክ አድርገኝ፣ የማውቀው ነገር ምንም የለኝም፣ እንግዲህ እንደፈቀድክ አድርገኝ፣ ወይ ግደለኝ ወይ ራሴን አጠፋለሁ ብዬ አለቀስኩ። አልቅሼ ገባው። 2006 መጨረሻ ላይ ነው፣ ሚያዝያ አካባቢ ላይ አለቀስኩና ወደ ግንቦት መጨረሻ አካባቢ የእናቱ ቀን የክዳን አጠር አድርጌ ነው የምናገረው። የኪዳነ ምሕረት ቀን የእናቱ ቀን ከዛ ሀገር አወጣኝ። ከዛ ሀገር ወጥቼ አዲስ አበባ መጣው። መጣውና ስመረመር ጨጓራ ሁሉ ያልቀዋል፣ ልትሞት ነው፣ በቃ ውጭ ሀገር ሄደህ ካልታከምክ ድረስ ተባልኩኝ። ራሴንም ለመሳትም ሁሉ ተዘጋጅቼ ልመና ሁሉ ለመለመን ብዙ ደርሼ ነበረ። ከዛ እግዚአብሔር ይመስገን የቅዱስ ሚካኤል 3 ቀን ተጠመቅኩና ከዛ አጋጣሚ በሰው ተመስሎ የካ ሚካኤል ኪዳነ ምሕረት አለች። እዛ ጸበል ገባውና ሰዎቹ በስውር ታጠምቃለች፣ በስውርም ታድናለች፣ ከእሷ ጋር ቃል ኪዳን ገብተናል ምናምን ብሎ ሲጮው አጋንንትም ሲናገር ሰማውና ከዛ የእሷ ፍቃድ ስለሆነ እኔም ከዛሬ ጀምሮ እመቤቴ እጄን ሰጥቼሻለሁ፣ ወገንም አለኝ፣ ግን ወገን ምንም አይሰራልኝም። ብዙ ወገን ቢኖረኝም ከሞት ስለማያድነኝ አንቺ እንደፈቀድሽ አድርጊኝ። ከዛሬ ጀምሬ ሕይወቴን ካገኘው እያከበርኩሽ እኖራለሁ። በዕለተ ቀንሽ ሁሉ በደረስኩበት ሁሉ ስምሽን እጠራለሁ፣ እያመሰገንኩሽ እኖራለሁ። ሰው አድርጊኝ ብዬ ለመንኳት። መጨረሻ ጀምሮ እንግዲህ እስከዚች እስከ 2014 ዓመት ድረስ እያስታመመችኝ ሰው ሳያስታመኝ ለምኜ እንኳን እርቦኛል በሶ መግዣ እንኳን ስጡኝ ብዬ ዘመድ እንኳን ስጠይቅ አንተ አውቀ ነው አልታመምክም፣ ምንም አልሆንክም፣ እየሄድክ ነው፣ አንተ ቁማር ትጫወታለህ፣ አንተ ዝሙት ትሰራለህ ብሎኝ ዛሬ ወዜ ተመልሶ አይታችሁኝ ነው ደርቆ ቫይረስ ይዘዋል ሁሉ እስከምባል ድረስ ደርሼ እመቤቴ ክብሯ ይስፋ ባለችበት ሁሉ እሷ በምትጠራበት ሁሉ እየጠራችኝ ዛሬ የው ለባታ ደጅ አብቅታኝ ሁለተኛ ዓመቴ ነው። ባዳ ደጅ እዚህ ባታ ደጅ ወደ ሶስተኛ ዓመቴ ነው። መዳን ከጀመርኩ እዚህ ደጅ ላይ በደንብ መዳን ከጀመርኩ የሁለተኛ ዓመቴ ነው። መጥቼ ተሳልሜ እሄዳለሁ። ቤቴ ሲደርስ ድነት ይደረግልኛል። እዛ ሁኜ ስሟን ስጠራ ስራዬ ሁሉ መንገዴ ሁሉ እየተቃና እሷ ጋር እንኳን የማይሆን ነገር ካለ ከዚህ አርሴማ ድረስ ገብርኤል ድረስ ሚካኤል እየሸኘችኝ እየላከችኝ ይኸው ለዚህ ለዛሬ ለዚህ ክብር አበቃችኝ። ሰርቼ ለመኖርም አበቃችኝ። የጠላኝ ሁሉ እድሌን የወሰደብኝ ሁሉ እያሳየችኝ እየሰው እንደ ሰው እየመራችኝ ያሰራብኝን የሰራብኝን እድሌን የወሰደውን ሰው ሁሉ እያሳየችኝ እንዳልናገርም እያስጠነቀቀችኝ ይኸው ለክብሯ አበቃችኝ። ይሄ ለእሷ የሚገባ አይደለም። ብዙ ማወራት ነገር አለ። ለሷ እድሜ ልኬን ብናገር አልጨርስም። ሰዓታችሁን አለመውሰድ አጠር አጠር እያልኩ ነው እያረኩ ነው። ሰው ሁሉ ጠልቶኝ ዛሬው ባታ አስታማኝ እስከ ዛሬ እስከዚህች ሰዓት ድረስ ከሩቅ የመጣ ነው ወገኔ ዘመዴ እንጂ ማንም ዘመድ የለኝም። አሁን ግን እኔ ተሽዬ ሰው የሆንኩ ሲመጣ ሊፈልጉኝ ይመጣሉ። እኔ ግን የፈለገችኝ በዛ ሰዓት ባታ ማርያም፣ አርሴማ፣ መድኃኔዓለምን የፈለገኝ። እኔ አሁን ሁሉን ትቼ ዘመድ ጋር ትቼ ወደ ደጇ እየተመላለስኩ እየኖርኩ ነው። ስለዚህ ባታ መልካም ነገር ነን አድርጋልኛለች። እስከ ዘላለሙ ከልጇ ከቅዱሳን ጋር ስሟ የተመሰገነ ይሁን። አሁን የምፈልገው እኔ ምንድን ነው ራሴ ድኛለሁ። አውርቼ ስለማልጨርስ በዚህ ዩቱብ ላይ በዚህ interview ላይ የሚያዳምጡ ሰዎች በዚች ዓለም ላይ እስክንኖር ድረስ አጭር ጊዜ ነው የምንኖረው። የተሰጠችንም በጣም ትንሽ ደቂቃ ነች። እኛ ረጅም ሰዓት መስሎን ልንታለል ልንሸወድ እንችላለን። እባካችሁ እባካችሁ ተመለሱ፣ ንስሐ ግቡ። እኔም ከጥፋት ጉድጓድ ከአንዴም ሶስቴ ሰይጣን አፍኖኝ ጠያቂ አጥቼ ተክልዬና ቅዱስ ሚካኤል እመቤቴ ክንፋቸውን ዘርግቶ አድኖኛል። እናንተም በቅዱሳን ስር ተጠለሉ፣ ዳኑ፣ ተመለሱ። እኛ የሰው ልጅ ክርስቲያን ብቻ አይደለም፣ ማንም አሕዛብም ቢሆን እንድድን እንፈልጋለን። ክርስትና ማንን የምትቃወም ነገር የለችም። እውነተኛም ስለሆነች ደግሞ ሁሉም ስለሚጠላት ብትጠሏትም ብትመራችሁም በመከራ ውስጥ ስለተገኘች እባካችሁ በትዕግስት እንድትመላለሱ ንስሐ ገብታችሁ ለዛች ለምንመኛት ለተስፋዋቱ ምድር እንድንበቃ ወንድሞቼ እህቶቼም እናት አባቶቼም ሁሉም አሕዛብም ይሁን ማንኛውም በክርስትና ሃይማኖት ውስጥ የሌላችሁ ተመለሱ፣ ምንም አይጠቅምም። እኔ በበኩሌ ባታ ደጆኜ መሰክራለሁ። ጴንጤም ሆኜ አይቻለሁ፣ ሙስሊምነትም ሞክሬያለሁ። ሁሉንም እኔ ጨርሼ ስለመናገር ስለማልችል እሷ በፈቀደች ጊዜ ስለማወራ፣ ለዛሬ ግን ሁሉንም አይቻለሁ። በዚህች ዓለም ላይ ሁሉም ለገንዘብና ሰው ፊት ለመታየት እንጂ እንደ ክርስትና መልካም ሃይማኖትም ከሁሉም የምታነጻ ሃይማኖት የለችም። እኛ በመንገዱ ስላልተጓዝን ነው እንጂ ሁሉን ነገር ከዚች ቤተ ክርስቲያን እናገኛለን። አፈሯን እንኳን ብንቀባ መድኃኒት ስለሚሆነን እኔ ለዚች ቤተ ክርስቲያን እስከ ሕይወቴ እልፈት ድረስ ምስክር ነኝ። ሁላችሁም ወንድሞቼ፣ እህቶቼ፣ እናቶች፣ አባቶቼም ወደ ራሳችሁ ተመልክታችሁ ቆም ብላችሁ ሁሉም ይህን ዩቱብ የምትመለከቱ ሁሉ ክርስትና ዛሬ መከራ ቢበዛባት ነገ ግን አሸናፊ ነች፣ ታልፋለች። እኔ ኃጢአተኛው ሆኜ ከፊታችሁ ቆሜ ተናግሬያለሁ። ከኔ የጎደለው እመቤቴ ድንግል ማርያም ትሙላ፣ መድኃኔዓለም እሱ ይቅር ይበለን። አመሰግናለሁ።
እግዚአብሔር ይስጥልን፣ እናመሰግናለን። ከዚህ በላይ ደግሞ እመቤቴ እንድትረዳ እንድትጠብቅህ።